ተነስቷል በጋራ፣ ጀግና ተነስቷል በጋራ። እሄዳለሁ እጓዛለሁ፣ እሄዳለሁ እጓዛለሁ፣ እሄዳለሁ እጓዛለሁ፣ እሄዳለሁ እጓዛለሁ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። በቅድሚያ ለመላው ኢትዮጵያውያን እንኳን ደስ አላችሁ ለማለት እንወዳለን። ከትላንት ጀምሮ ሀገራችን ኢትዮጵያ ሰንደቅ ዓላማዋ ከፍ ብሎ መውለብለብ ጀምሯል። ትላንት ሀገራችን ኢትዮጵያ በ10,000 የሴቶች ሩጫ ውድድር በዕለተ ሰንበት ግደይ የወርቅ ሜዳሊያ እንዳገኘች ይታወቃል። ደስታችን እጥፍ ድርብ እንደነበረ አይዘነጋም። ዛሬ ደግሞ የዓለም የወንዶች ማራቶን ፍጻሜ ውድድር አትሌት አየለ ቶላ አንደኛ በመውጣት የኢትዮጵያ ሰንደቅ ዓላማን ከፍ ብሎ እንዲውለበለብ አድርጎታል። በአሜሪካ ኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና የወንዶች ማራቶን የፍጻሜ ውድድር አትሌት አየለ ቶላ በአሸናፊነት ተመዝግቧል። አትሌት ሞስነት ገረመው ደግሞ ሁለተኛ ደረጃን በመያዝ ውድድሩን እንዳጠናቀቀ ተረጋግጧል። በውድድሩ አትሌት ሌሊሳ ዴሲሳ፣ አትሌት መሰረት ገረመው፣ አትሌት ሰይፉ ቱራና አትሌት አየለ ቶላ ተሳትፈውበት ነበረ። ውድድሩ እጅግ በጣም ቀልብ ሳቢ የነበረ ሲሆን በርካታ አሜሪካውያንም ለኢትዮጵያ ድጋፋቸውን ሲያሳዩ እንደነበረ ተመልክተናል። አትሌት አየለ ቶላ የተወሰነ ደቂቃ ሲቀረው አፈትልኮ ሲወጣ በአሜሪካ ደጋፊዎች በኩል ከፍተኛ አድናቆትና ሞራል ሲሰጡት እንደነበረ ተመልክተናል። በውድድሩ ላይ ከፍተኛ እገዛ ሲያደርግለት የነበረው ሁለተኛ የወጣው ደግሞ አትሌት ሞስነት ገረመውን በተመሳሳይ በርካታ ድጋፍና ሞራል ሲሰጣቸው እንደነበረ ተመልክተናል። ትላንትናና ዛሬ ሀገራችን ኢትዮጵያ ሰንደቅ ዓላማዋ ከፍ ብሎ እንዲውለበለብ አድርጎልናል። ለመላው ኢትዮጵያውያን እንኳን ደስ ያላችሁ ለማለት እንወዳለን። ወደሚቀጥል መረጃ ስናልፍ ደግሞ የኢቢኤስ ጋዜጠኛ መቅደስ ደበሳይ ወደ ስራዋ መመለሷ በርካታ ኢትዮጵያውያንን አስደስቷል። ጋዜጠኛ መቅደስ ደበሳይ በስራዋ እጅግ በጣም የተመሰገነችና ፍልቅልቅና ብቃት ያላት ጋዜጠኛ እንደሆነች ይታወቃል። ጋዜጠኛ መቅደስ ደበሳይ በገዛ ስልኳ ለ fun በተቀረጸ ቪዲዮ ምክንያቱ ባልታወቀ ሁኔታ በ social media ላይ መለቀቁን ተከትሎ ከፍተኛ ውግዘት ሲደርስባት እንደነበረ ይታወቃል። እንደዚህ አይነት ቪዲዮ ያውም በታዋቂ ግለሰብ ሆን ተብሎ ሊለቀቅ እንደማይችል እየታወቀ በከፍተኛ ሁኔታ ሲረግብባት እንደነበረ ይታወቃል። ትላንት እጅግ በጣም በሚያስደስት ሁኔታ ወደ ስራ መመለሷ ተረጋግጧል። በርካታ ኢትዮጵያውያንም ደስታቸውን እየገለጹ ይገኛሉ። የኢቢኤሷ ጋዜጠኛ የመዝናኛ ፕሮግራም አቅራቢዋ ፍልቅልቋ መቅደስ ደበሳይ ወደ ስራ መመለሷም ኢቢኤስ ቴሌቪዥን አሳውቋል። መቅደስ ደበሳይ በእንባ እየታጠበች ይቅርታ ጠይቃለች። ከጎኗ ለነበሩ በአጠቃላይ ምስጋናዋን አቀርባለች። ለኢቢኤስ management አባላትና የስራ ባልደረቦቿ ታላቅ ምስጋና አቅርባለች። የኢቢኤስ ቲቪ management አባላትም የህዝብ አስተያየት የተቀበላችሁ ይህችን ቅን የመዝናኛ ፕሮግራም አቅራቢ ወደ ስራዋ ገበታዋ ስለመለሳችሁት ትልቅ ምስጋና ይገባችኋልም ተብሏል። ለህዝብ ምን ያክል ቦታ እንዳላችሁ ተመልክተናል። ፈጣሪ ያክብራችሁ ሲል የኢትዮጵያ ህዝብ ለኢቢኤስ management ምስጋና አስተላልፏል። የኢቢኤስ ቴሌቪዥን በተለይ በአሁን ሰዓት ለሀገራችን ኢትዮጵያ ለተጎዱና ለተቸገሩ ወገኖቻችን ከፍተኛ ድጋፍ እያደረገ እንደሚገኝ ይታወቃል። ዛሬ ደግሞ ፍልቅልቋን ጋዜጠኛ መቅደስ ደበሳይን ወደ ስራ መመለሱ በኢትዮጵያውያን በኩል ተወዳጅነቱን በከፍተኛ ሁኔታ አጠናክሯል። መቅደስ ደበሳይ እንኳን ደስ አለሽ ለማለት እንወዳለንም። ከሰው ስህተት ከብረት ዝገት አይጠፋምና ሁላችንም ከእንደዚህ አይነት አደጋ እንጠንቀቅ ለማለት እንወዳለንም። በተለይ ህፃናት ልጆች ያሏችሁ ሰዎች ስልካችሁ ላይ የሚቀመጡ ፎቶግራፍና ቪዲዮችን ልታውቁና ልትጠነቀቁላቸው ይገባልም ተብሏልም። ወደሚቀጥል መረጃ ስናልፍ ደግሞ ኢቢኤስ ቴሌቪዥን በዚህ ደረጃ የኢትዮጵያ ሕዝብ ልብ ውስጥ ሲገባ፣ በተመሳሳይ የኢቲቪ management ደግሞ የወረደና በዘረኝነት የተተበተበ ድርጅት መሆኑ ተረጋግጧል። ጋዜጠኛ እማዋሽ ግርማ ሀገር ጥላ እንደወጣች ተሰምቷል። ጋዜጠኛ እማዋሽ ግርማን በርካታ ኢትዮጵያውያን ያውቋታል።
እንደ አሁኑ አይነት ዘረኝነት አላየሁም ብላለች። ከሀገሬና ከተቃዋሚ በማንነት ምክንያት ተሰድጃለሁ ስትል ጋዜጠኛ እማዋይሽ ግርማም አሳውቃለች። በኢቢሲ ወይም ደግሞ በኢቲቪ ሁሉ ነገር ተጨመላልቋል። ዓይን ያፈጠጠ ዘረኝነት ነው ያለው ስትል አጋልጣለች። እኔ በሁለቱም ስርዓት ሰርቻለሁ። እንደ አሁኑ አይነት ዘረኝነት ግን አላየሁም። በአጠቃላይ ኢቲቪ የሀገሪቱን ምስቅልቅል ፖለቲካ ይመስላል ብላለች። በግሌ ለ10 ዓመት ከሰራሁበት ኢቲቪ፣ በግሌ ለ10 ዓመት ከሰራሁበት ኢቲቪ በማንነቴ ተገፍቻለሁ ስትል አጋልጣለች። ሌሎችም በማንነታቸው ተገፍቷል። ችሎታ ሳይሆን ማንነታችንን ተቆጥሮ የማይመጥነን ቦታ ተመድበናል ስትል ተናግራለች። ኃላፊዎቻችን ኢቲቪን እየመሩ የማህበራዊ ሚዲያ ፕሮፋይላቸው ግን የኦቢኤን ጋዜጠኛ ነው የሚለው ስትል ተናግራለች። ፈጣሪ ካልታከለበትም የሚመጣ ለውጥ ያለ አይመስለኝም ስትል ተስፋ ቆርጣለች። ነገሮቹ እየተወሳሰቡ ሄደዋል። በሀገሬ ተስፋ ቆርጫለሁ፣ በተቋሜ ተስፋ ቆርጫለሁ። በዚህም ለስልጠና በሄድኩበት ሀገር ኔዘርላንድ ጥገኝነት ጠይቄ ቀርቻለሁ ብላለች። ከሀገሬና ከተቋሜ በማንነቴ ተሰድጃለሁ። የኢቲቪ ጋዜጠኛ የነበረችው እማዋይሽ ግርማ እየተናገረችው ነበረም። በሌላ መረጃም የኦሮሙማ ፕሮጀክት በሃይማኖት ውስጥ ገብቶ ለአረብ ተላላኪዎችና ለመሐመድን ጀበል እንዲሁም አቡበከር አህመድ ለመስጠት በተቃራኒው ነባሩንና ህጋዊን መጅሊስ ሊያፈርሰው ከጫፍ መድረሱ ተሰምቷል። 279 ሰዎች የፈረሙበት ማረጋገጫ ወረቀትም ለሐናን አዲስ የደረሰ ሲሆን እኛም ቃል በቃል እንዲህ እናነባዋለን። በመንግስታችን ይላል ሰነዱ፣ በመንግስታችን አስተባባሪነት በተሰናዳው በነገው ሐምሌ 11 2014 ዓመተ ምህረት የሸራተን ኮንፈረንስ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሀገር አቀፍ ልዑኮች፣ የመደበኛ ወይም እስልምና ወይም የአህለ ሱና ወልጀማዓ ወኪል ተሳታፊዎች ወይም ሱፊዮች የተራመደ አቋምና የተላለፈ ውሳኔ ይላል ትላንት ሐምሌ 10 ቀን የተጻፈው ደብዳቤ። አንደኛ፣ የሀገር ኢትዮጵያ ህዝብ ሙስሊም ዘመነ ሱልጣንን ጨምሮ ከንጉስ ነጃሺ እስከ አሊፋ ዳንዮስ ሀሊስ፣ ከዘመነ አክሱም እስከ ቀዳማዊ ኃይለ ሥላሴ ድረስ ከቁርአናዊው እስልምና እኩል ዕድሜ ባለው ባህል ቀመስ ፍኖተ ሸሪዓ ለ14 ምዕተ ዓመታት የተደራጀና በትውፊትና ቀኖና የዳበረ እውቅና መኖር እውቀት መር ስልጡን የሊቃውንት ተቀዳሚ የሊቃውንት ተቃውሞ አደረጃጀት ወይም የመሻሃ ሀሊፋ ነበረም። ኺላፋው መናገሻውን ከአሳ መሐመድ በምር እስከ ሐረር፣ ከእናጅና እስከ ጡሩ ሲና፣ ከጎንደር እስከ ጓጉር፣ ከራያ እስከ ኮረም ሐራዳና፣ ከይፋት እስከ አብሬት፣ ከዘይላ አውሳ እስከ አሶሳ፣ ከመካና ሐውዜን እስከ ሾምቴና ጎዜ፣ ከአባጅፋር ጅማ እስከ ሻሂዱ፣ ከሽዲ መተማ እስከ ማዕከሉንና መዳረሻውን በማድረግ ልዩ መደበኛና ኢ መደበኛ ሀገር በቀል ተቋማዊ አመራርና መንፈሳዊ አስተዳደር ገንብቷል ይላል። ሁለተኛ፣ የምዕመናን የዘመናት አርበኝነት ውጤት በሆነው የ1966ቱ የማገባደጃ ትግል ምክንያት በተፈጠረው አብዮታዊ ስርዓት ማግስት በክቡር ሀጂ መሐመድ ሳሚ ሀቢብ ፊት አውራሪነት የወቅታችን አውራ ሙፍቲ ክቡር ሀጂ ዑመር ኢድሪስን ጨምሮ በርካቶች በተሳተፉበት የአሉ ምዕመናን የሙሉድ ክብረ በዓል ላይ 1968 የታወጀው የመጅሊስ ምስረታ ነባሩን ስልጡን የሂላፋ አደረጃጀት በቅብብሎሽ በማስቀጠልና ኃላፊነቱን በማውረስ ከስርዓተ መንግስታት ዘመናዊ የህግ ማዕቀፍ እሳቤ ጋር የተዋጀ ሰፊውን ሉዓላዊ ህዝብ እምነቱንና ራሱን እንደ ምዕመን የሚወክሉለት ተቋም ሆኖ አማናውን እየተረከበ ሲሆን በደርግ፣ በኢህአዴግና በብልጽግና ስርዓተ መንግስት የተለያዩ የእድገት እርከኖች ላይ ሲረማመድ እዚህ ደርሷል ይላል። ሶስተኛ፣ በተለይ በክቡር ጠቅላይ ሚኒስትሩ በተመራው ለውጥ በትጥቅ የህገ መንግስት ድንጋጌና በተበታተኑ ጥቂት ሀዋቶች ብቻ ተገድቦ የነበረው ለትርጉም የተጋለጠ የህግ እውቅና ለተቋማችን እንደ ሌሎች ተነጥሎ ለብቻው በወጣለት የቋሚ ህልውና እውቅና መስጫ አንድ ወጣው መጃ መስረት ከግማሽ መቶ ዓመት በላይ የኖረው ጠቅላይ ምክር ቤት ዘላቂ የህግ ውስንነት ተላብሷል ይላል። የተቋሙ ባለቤት የእስልምና ልዑካን በክቡር ጠቅላይ ሚኒስትር ትዕዛዝ መሰረት በእስልምና በአስተሳሰብ የምንለያቸውና ከ30 ዓመት ያልበለጠ ዕድሜ ላስቆጠረ የሰልፊ ወሃቢ ቡድን የስራ አስፈጻሚ ኮሚቴን ስልጣን ከግማሽ በመቶ ላልበለጠ ቦታ በክቡርነታቸው ወይም ገዢው ፓርቲ ለተፎካካሪ ፓርቲዎች በህግ ሳይደነግጉ መጋሩት መርህና ቀመር ለማጋራት ፈቃደኛ ብንሆንም የነገው መርሃ ግብር ዛሬ ሐምሌ 11 ማለታቸው ነው። የቀደመውን የስልጣን ሽኩቻ የሚደግም አካሄድ ላለመሆኑ ማረጋገጫ ባለማግኘቱ እናም በዘማች ምክንያታዊ መሪዎች፣ ተፈጥሯዊ ሳቢዎችና የሞራል መሰረቶች መነሻነት በዛሬው ዕለት ሐምሌ 11 ቀን 2014 ዓ.ም የሸራተን ሆቴል ኮንፈረንስ ለመገኘት አለመቻላችንን በከፍተኛ ሐዘን ያሳወቅን፣ የፌዴሪ መንግስትና ዜጎች መስተጋብራቸውን የሚኖሩበትንና የሚዳኙበት ህገ መንግስታዊ መቼ መሰረታዊ መሪዎችን ያከበረና ግልጸኝነት ከተጠያቂነት ያጣ መርህ መፍትሄ መራሽ ምዕመን አቀፍ መሰናዶ በምክንያታዊ ዝግጅት ጊዜ ውስጥ ሲሰናዳ አሊያም በነገው ዕለት አውደ ጥናት ላይ ከፍ ሲል የተጠቀሱ ስጋቶች ላለመፈጠራቸውም መንግስታዊ ዋስትና ሲሰጠን የምንታደም መሆኑን በኃላፊነት ስሜት እያሳወቅን፣ ህዝበ ሙስሊሙ ጉዳዩ እስኪፈታ በዱዓና በኢባዳ እንዲበረታ ጥሪ እናቀርባለን። የአህለ ሱና ወልጀማዓ ሱፊያ አገር አቀፍ ተወካዮች፣ ሐምሌ 10 ቀን 2014 ዓ.ም፣ አዲስ አበባ ይላል በትላንትናው ዕለት የተጻፉት ደብዳቤም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ አዳዲስ መረጃ እስከምንገናኝ ቸር ሰንብቱ።